ጤና ይስጥልን። ይህ ዘወትር ረቡዕና ቅዳሜ ወደ እናንተ የሚደርሰው የዳዊት ንጉሱ ረታ እይታዎች ነው። መርህ አልባው የአብይ አምላኪና ጭብጨባ ያሰከረው መንግስት በዳዊት ንጉሱ ረታ። የሀገራችን ፖለቲካ ከቀን ቀን ግራ ማጋባቱን እንደቀጠለ ነው። ሰሞኑን ደግሞ ጭራሹኑ ብሶበታል። በሀገራችን ሰማይ ስር በድንገቴ ሁኔታ የማይከወን ድርጊት እየታጣ ነው። ደግሞ የሁነቱ ፍጥነት የከባድ ነፋስ ያህል ከወዲያ ወዲህ የሚያላጋን ሆኗል። የህወሓቶች የተንኮል ማስተርማይንዶች ለምን ተፈቱ ብለን ቁጣችን ሳያልቅ መስቀል አደባባይን የተመለከተ ግርግር ይፈጠራል። የፊልድ ማርሻልነትን ማዕረግ ከህግ ውጪ ነው። ቢያንስ ጦርነቱ ሳይጠናቀቅና ለዚህ ክብር የሚያበቃ ጀብዱ ሳያጎናጽፉ ይህ ሁሉ ሹመት ምንድን ነው ብለን መገረማችን ሳያበቃ ደግሞ ጠቅላይ ሚኒስትሩ አገር ውስጥ ገቡ የተባሉ የዲያስፖራ ማህበረሰብን ሰብስበው እርስ በርሱ እዚያው ጭምር የተምታታበት ዲስኩር ያቀርቡና እጃችንን ባፋችን ያስጭኑናል። ማዕበሉ ከወዲያ ወዲህ አላጋን እኮ። መቼም የአብይ ጭፍን ደጋፊዎች ከፖለቲካ ድጋፍ አልፈው ወደ ሌላ ታሪክ ውስጥ መግባታቸውን ካስተዋልን ቆየን። በተለይ ደግሞ የበርካታ ሴት ደጋፊዎቹ ነገር ትንሽ መረን ያለፈ ሆኗል። የሀገር መሪን ሁሉ የሚደግፉ እኮ አይመስሉም። ኧረ በልክ ሰውየው አካባቢያቸውን ዞር ዞር ብለው ቃኝተው ከኔ በላይ ላሳር ካሉ ቆዩ። በእርግጥ ዋነኛ የሚባሉትን የተፎካካሪ ፓርቲ መሪዎች በመዳፋቸው አስገብተው ካሰገዱ፣ ታላላቅ የሀገራችንን ምሁራንንና ታዋቂ ሰዎችን የጀርባ ደጀናቸው ካደረጉ በኋላ በጣት የሚቆጠሩ ተቀናቃኝ ጋዜጠኞችና ፖለቲከኞችን እስር ቤት ወርውረው የሀገሪቱ አንደኛ ሰውነታቸውን በይፋ አረጋግጠዋል። በሁሉም ነገር ውስጥ እሳቸው አሉበት። ከታላቁ የህዳሴ ግድብ ጉብኝት እስከ እማማ ፊሽካ ቤት ድረስ ድንገት ይገኛሉ። ከተነስ ታጠቅ ዝመት እስከ ጦርነት ለኛ አይጠቅመንም፣ የሚያዋጣን እርሻ ነው መሰል ንግግሮችን በቀናት ልዩነት ውስጥ በአደባባይ ይናገራሉ። ከሳናጣራ አናስርም እስከ ግልጽ ጦርነት እንከፍታለን ዛቻ ድረስ ይሄዳሉ። የጎበዝ አለቆችን ትጥቅ እናስፈታለን ከሚል ሰነድ እስከ 1 ሚሊዮን ዲያስፖራ እናስመጣለን ትርክት ፉከራና ሽለላው ቀጥሏል። መርህ አልባዎቹ ደጋፊዎቻቸውን ለጊዜው እናቆያቸውና በህዝብ ተወክሏል የተባለለትን የህዝብ ተወካዮች ምክር ቤት እናንሳ። የምክር ቤቱ አባላት መደበኛ ስራቸውን ጨርሰው የዘነጉትና አገሪቱን ጠቅልለው ለአብይ አህመድ ያስረከቧቸው ይመስላሉ። ሰውየው አዛዥና ናዛዥ አጥተው ብቻቸውን በአገሪቱ ሰማይ ስር እንዳሻቸው እየጋለቡ ነው። የህዝብ ተወካዮቹ የጦርነቱን አጠቃላይ ሪፖርት አልጠየቁም። በጦርነቱ የወደሙ አካባቢዎችን በይፋ ሄደው ሲጎበኙ ሲያጽናኑ አልተሰማም። በጦርነቱ ተሳትፈው ህይወታቸውን ስለተነጠቁና የአካል ጉዳት ስለደረሰባቸው ዜጎቻችን ሪፖርትም አልጠየቁም። በእስረኞች ፍቺ ሚና የላቸውም። አገር በእቅድ እየተመራች አይመስልም። አይደለም መሽቶ ሲነጋ አሁን ከሰዓታት በኋላ አንዳች አስገራሚ ክስተት በጠቅላይ ውሳኔ በሀገሪቱ ሊከሰት እንደማይችል መንግስታዊ ዋስትና የለንም። ቀንደኛ የአገር ጠላቶችን ከእስር ፈቶ ሲያበቁ ስንሰማ እኛም ደንግጠናል ማለት ብርቃችን አልሆነም። እዚህ እኔ በምኖርበት የደቡብ ኮሪያ ሀገር የፓርላማ አባላት የቀድሞ ፕሬዝዳንታቸውን በስልጣን ላይ እንዳሉ በሙስና ወንጀል በመጠርጠራቸው ሳቢያ በህግ ቁጥጥር ስር አውለው በፍርድ ቤት ወንጀለኛ መሆናቸው በማረጋገጥ ከ30 ዓመት በላይ እንዲታሰሩ ፍርድ አሰጥተዋቸዋል። የስልጣን ዘመናቸው እስኪጠናቀቅም አዲስ ፕሬዝዳንት በላያቸው ላይ ሾመዋል። በእርግጥ ፕሬዝዳንቷ በቅርቡ በምህረት ተለቀዋል። እንግዲህ በጦርነት ከደቀቁ በኋላ በህግና በስርዓት ተመርተው አገራቸውን ከፍርስራሽ አመድነት አንስተው የብልጽግና ቁንጮ ላይ ያደረጉት የደቡብ ኮሪያ መሪዎች ዋነኛ መመሪያቸው የህግ የበላይነት፣ ስነ ምግባርና የህዝባቸው አንድነትን ማጠናከር ላይ ትኩረት በማድረጋቸው ነው። እኛ በጦርነታቸው ጊዜ በከፍተኛ ደረጃ ያገዝናቸው ኮሪያውያን ዛሬ በዓለም ኢኮኖሚ ተወዳዳሪ ሲሆኑ፣ እኛ ደግሞ ካለህበት እርገጥ ኢኮኖሚ ጭራሹኑ የኋልዮሽ በመጓዝ ላይ ነን። የጦርነት ውድመቱ የሚያስከፍለን ዋጋ እንዲህ በቀላሉ የሚፈታ አይሆንም። ይህ በእንዲህ እንዳለ በዘር ልጓም የተተበተቡና ሃይማኖታዊ አንድነት አለን በማለት እጅግ ከመርህ ባፈነገጠ መልኩ መንግስትን የሚደግፉ ግለሰቦች ዛሬ ላይ የሚያደርጋቸውን እያሳጣቸው ነው። ከመሬት ተነስተው የፖለቲካ ተንታኞችም ሆነዋል። በአብይ እንዝህላልነት የትኛውም ችግር ቢፈጠር አብቹን ተዉት ስራ ላይ ነው በሚል መርህ አልባና ጉንጭ አልፋ ክርክር ችክ ሲሉ ይታያሉ። በአዲስ አበባ የተሰሩ ፓርኮችና ቅንጡ መዝናኛዎችን ለአብነት እየጠቀሱ ኢትዮጵያ ዲቪ ተሞልቶባት የሚመጣባት ሀገር እንደሆነች ጭምር ሊገልጹ ይዳዳቸዋል። ውጭ ሆኖ አብይን የተቃወመውን ሁሉ ቆይ ሀገር ውስጥ ትገባታለህ ትገቢያታለሽ ማለት ሁሉ ጀምረዋል። ፖለቲካ በፍትህ እንዳይመራ፣ እውቀትና አመክንዮ ስፍራ እንዲያጡ፣ ውይይትና ክርክር ብሎ ነገር እንዳይታሰብ ድንገት ተከስተው የፖለቲካውን መድረክ የተቆጣጠሩት የእነዚህ ሰዎች ነገረ ስራ በእጅጉ አሳሳቢ እየሆነ መጥቷል። ሰውየው በእነዚህ መርህ አልባ ደጋፊዎቻቸው ያልተቋረጠ ጭብጨባ ጨርሰው ሰክረዋል። በእነሱ መካከል ሲገኙ የማይናገሩትን ነገር ጠይቁኝ፣ አገር ሊያፈርስ፣ ሕዝብ ሊያቃቅር፣ ዲፕሎማሲ ሊያበላሽ፣ ኢኮኖሚን ሊንድ፣ ሰላምና መረጋጋትን ሊያሳጣና ልዩ ልዩ የጎንዮሽ ችግሮችን በመዘዛቸው ሊያስከትሉ የሚችሉ ንግግሮችን በድፍረት ይናገሩታል። ከደጋፊዎቻቸው ዘንድ ግን ጭብጨባ አልተቋረጠባቸውም። ስለዚህ እንዳሻቸው ሆነዋል። በመስቀል አደባባይ ጉዳይ ህዝብ ነቅሎ ሲወጣና ተቃውሞ ሲያቀርብ የአብይ መንግስት ደንታ የለውም። በአፄ ኃይለ ሥላሴ ጊዜ የታክሲ ነጂዎች የነዳጅ ዋጋ ጨመረብን አመፅ በሀገራችን አብዮት አቀጣጥሎ መንግስት እንዳስለወጠ ሁሉ ማስታወስ አይፈልጉም። ከንቲባዋም የመሪያቸውን ፈለግ በመከተል ታሪክ ሳይመረምሩ ህግን ተገናቸው ሳያደርጉ ይህ አደባባይ የሁላችንም ነው፣ ለሁላችንም ይበቃል ሲሉ ደሰኮሩ። ይህንን ተከትሎ የተቀሰቀሰው ቁጣ ሚሊዮኖችን እንዳስቆጣና ወደ አደባባይ እንዳስወጣ በመመልከት ቁጣውን በመሪነት ትዕግስትና ስልት ለማብረድ እንደመሞከር ጭራሹኑ በጥምቀት በዓል የፌዴራል አርማ የሌለው ባንዲራ ይዞ መውጣት አይቻልም በሚል የፖሊስ መመሪያ በመገናኛ ብዙኃን በማስነገር ጭምር ግጭቱን ለማባባስ ተግተው ይሰራሉ። ይህ ሁሉ ሲሆን አብይ ተይ ተው አይሉም። አጀንዳ የማስቀየስ ስራን ሆን ብለው ይያያዙታል። 1 ሚሊዮን ዲያስፖራ ይግባ ተብሎ ጫት እንዳኘከ ሰው የምርቃና እቅድ ይወጣና ምድረ ባለስልጣን ይህንኑ አጀንዳ ጠዋት ማታ ሲያመነዥግ ውሎ ያመሻል። እኔ እንደማስታውሰው የእግር ኳስ ጨዋታ ለማየት አዲስ አበባ ስቴዲየም ስንገባና ተጋጣሚዎቹ አንጋፋዎቹ ቅዱስ ጊዮርጊስና ኢትዮጵያ ቡና ከሆኑ ስቴዲየሙ ከአፍ እስከ ገደፉ ሞላ ከተባለ የሚችለው ህዝብ 30,000 ብቻ ነው። እንግዲህ ይታያችሁ እንኳን 1 ሚሊዮን ዲያስፖራ ይቅርና ያ የስቴዲየም ህዝብ የሚያክል ህዝብ ባንዴ ገብቶ አዲስ አበባ ቢገኝ ምን ያህል ዝብርቅርቅ እንደሚፈጠር በእርግጥ አይሰላም። ዳሩ ገብተዋል ተብለው ከጠቅላይ ሚኒስትሩ ጋር ሰሞኑን እራት ሲመገቡ የተመለከትናቸው ዲያስፖራዎች ከ2000 የሚበልጡ አይደሉም። ይህ የሚያሳየው በመርህ አልባ ጭብጨባ የሰከሩት ጠቅላይ ሚኒስትር በዘፈቀደ እንደሚያቅዱና እቅዳቸውንም እንዴት ብሎ የሚሞግታቸው ሰው በአጠገባቸው አለመኖሩ ነው። ይህንን የ1 ሚሊዮን ዲያስፖራ ጉዞ ተማምነው በርካታ የንግድና አገልግሎት ሰጪ ተቋማት ምን ያህል ኪሳራ ደርሶባቸው ይሆን? በዚህ ወቅት የጭፍን ደጋፊዎቹ ግር ብሎ መጮህና ለከት የሌለው ድጋፍ ለአብይና መንግስታቸው መስጠቱ አስፈላጊ የሆኑ የፖለቲካ ውይይቶችና ክርክሮች በሀገሪቱ ስርዓት ባለው መልኩ እንዳይካሄድ ከባድ እንቅፋት ሆኗል። ጭፍን ደጋፊዎቹ እገሌ ከአገር አይበልጥም የሚል ፈሊጥ አላቸው። ይህንን በመንተራስ መንግስትን የተቃወመ የሚመስላቸውን ሁሉ በስድብ ያጥረገርጋሉ። ማህበራዊ ሚዲያውን ሆን ብለው ተቆጣጥረውታል። አሁን የምናየው ነገር ከጅምሩ ሲገመገም ካሳለፍነው የከፋ ነው የሚመስለው። ሁላችንም በአንድ መስመር አሰልፎ ከእንዳና አውርድ ለማለት ድፍረትም ዝግጁነትም ያለው አስፈሪ እንቅስቃሴ በቅርብ ርቀት እየታየ ነው። ይህንን አደጋ ለመመከት የተዘጋጀ ህዝባዊ ኃይል ያለ አይመስለኝም። አደጋው ግን ቀላል አይደለም፣ ሁላችንንም ሊያጠፋን ይችላል። መፍትሄው የጉዳዩን አሳሳቢነት በመረዳት በተናጠልም ሆነ በጋራ ውይይቶች በስፋት በመጀመር ግንዛቤን አስፍቶ ህዝባዊ ንቅናቄ መፍጠር ይመስለኛል። ዳዊት ንጉሱ ረታ።